እሺ፣ አሁን እዚህ ጋር እንደምትመለከቱ ብሮኮሊ ያለኝ ብሮኮሊን ቆራርጠዋለሁ። ብሮኮሊው በደንብ መታጠብ አለበት። በደንብ አድርጋችሁ ማጠብ አለባችሁ። እሺ፣ ይሄንን እንትኑን እንጨቱ እዚህ ጋር ይሄንን የውስጡን እንጨት መጣል የለብንም፣ እንጨቱን ማለት ነው። እንደዚህ ይሄንን ልጠነው እንጥለዋለን፣ ልጣጩን ማለት ነው። ከዛ የውስጠኛውን እንጠቀማለን። በነገራችን ላይ በጣም ጤንነት ነው ይሄ ብሮኮሊ ማለት ነው። ለጤና በጣም ቆንጆ ነው። ስለዚህ ይሄንን እጠቀማለሁ ማለት ነው። ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ ብያለሁ። ዛሬ የማሳያችሁ ብሮኮሊ ሾርባ ነው። ብሮኮሊ ሾርባ በጣም ቆንጆ ሾርባ ነው። ተወዳጅም ሾርባ፣ ታዋቂም ሾርባ ነው ማለት ነው። ስለዚህ ለብሮኮሊ ሾርባ የሚያስፈልገኝ ግብአቶች አሉ። እዚህ ጋራ አንድ ትልቅ ራስ ሽንኩርት አለኝ ማለት ነው። ትልቅ ራስ ነው። እዚህ ጋራ ስድስት ሽንኩርት አለኝ እንደዚህ የተላጠ ማለት ነው። እዚህ ጋራ celery አለኝ። Celery ማለት ይሄኛው ነው። በረዶ ቤት ስለነበረ ለችግር በዚህ ኮሮና የተነሳ ተገዝቶ ታጥቤ ምን ብዬ ፍሪጅ ውስጥ በረዶ ቤት ተቀምጦ ነው። እንደምትመለከቱት ثلج ነው፣ በረዶ ነው እና ለዛ ነው መልኩን የቀየረው። ይሄ ነው ማለት ነው። ኢትዮጵያ ሞልቷል አለ። ለሾርባ ለምን ይጠቀሙበታል። እዚህ ጋራ ያው ብሮኮሊ ያለኝ፣ ብሮኮሊ ከፈለጋችሁ የበረዶ ቤትም ሊሆን ይችላል ማለት ፍሪጅ ውስጥ ከፍሪጅ ከ ثلاجة ውስጥ መግዛት ትችላላችሁ። ስትፈልጉ ግን fresh ም አለ ማለት ነው። Fresh ኡም ቆንጆ ነው ከተገኘ። ስለዚህ የምጠቀመው እዚህ ጋራ ግማሽ ኪሎ ብሮኮሊ እጠቀማለሁ ማለት ነው። አበባ ጎመን፣ ይሄ አንድ አበባ ጎመን ነው ግን አይደለም እንጂ ይለያል። እዚህ ጋራ cooking cream አለኝ። Cooking cream አንድ ኩባያ ሙሉ እጠቀማለሁ። እዚህ ጋራ ቂቤ አለኝ። አንድ የሾርባ ማንኪያ ትልቅ እጠቀማለሁ። ቂቤ ማለት زبدة ነው። እዚህ ጋራ نشا አለኝ። نشا ማለት የበቆሎ ዱራው ነው ማለት ነው። እሱን እጠቀማለሁ። ይሄ ከሌላችሁ ዱቄት መጠቀም ትችላላችሁ። ይህንን 2 ማንኪያ የጠቀምኩትኝ نشا 2 ማንኪያ እጠቀማለሁ። ከዛን ማጂ አለኝ። ማጂ chicken or ደግሞ ማጂ خضروات ም አትክልትም ካላችሁ ተጠቀሙ። እዚህ ጋራ 6 ኩባያ ነው የምጠቀመው ማለት ነው። 6 ኩባያ ማለት ውሃውን ነው ማለት ነው። ማጂውን ይሄ ሆኖ ማጂ መጨመር ትችላላችሁ። የሚያንሳችሁም ከሆነ እናንተ መብታችሁ ነው። እዚህ ጋራ ريحان አለኝ ወይም ደግሞ basil ማለት ነው። ካላችሁ basil ተጠቀሙ፣ ከሌላችሁም بقدونس ወይም ደግሞ parsley መጠቀም ትችላላችሁ። እዚህ ጋራ ግማሽ የሻይ ማንኪያ ነው ያለኝ እንደምትመለከቱት ይሄ ነው። እዚህ ጋራ فلفل أسود ወይም ደግሞ ቆንዶ በርበሬ ያለኝ እሱንም ግማሽ ሩብ የሻይ ማንኪያ እጠቀማለሁኝ። እዚህ ጋራ ጨው አለኝ። ጨው እናንተ እንዳስፈላጊነቱ መጠቀም ትችላላችሁ ማለት ነው። እሺ፣ ይኸው ብሮኮሊን እጨምራለሁ። እዚህ ጋራ ሁሉንም ሽንኩርቱን እጨምራለሁ። كرفت ነው የሚሉት አረቦቹ። Celery ማለት كرفت ነው በአረብኛ ማለት ነው። በእንግሊዝኛ celery ነው። በኢትዮጵያ ላቅም ግን እኛ የሾርባ ቅጠል ግንድ ነው የምንለው። በፊት ሜ ስትገዛ አውቃለሁ። አባቴ እናቴ ሳትሆን አባቴ። እዚህ ጋራ ነጭ ሽንኩርቱን ሁሉንም እጨምራለሁ። አባቴ ምግብ መግዛት መስራት ይወዳል ነበር። ከዛም እዚህ ጋራ ማጁን እጨምራለሁ። ከዛን ጨውንም ሁሉንም ቅመሙንም basil ኡን እጨምራለሁ። Basil ኡን ከሌላችሁ بقدونس ወይም ደግሞ parsley መጨመር ትችላላችሁ ብያለሁ። ከዛን ውሃ እንጨምርበታለን። ከዛ እንቀቅለዋለን ማለት ነው። ሙትት እስኪል ነው የምንቀቅለው በደንብ አድርገን ማለት ነው። Corn flour ማለት ይሄኛው ነው። نشا ማለት ይሄ ነው ማለት ነው። Corn flour እኛ በ نشا እንለዋለን አረቦቹ። ይሄ ነው corn flour፣ ይሄ ነው። نشا ማለት ይሄ ነው። نشا የምንለው ብዙ ጊዜ ልጆች ስለማትረዱ ነው። ይሄ ነው نشا ማለት ይሄ ነው። እሺ ጓደኞች፣ አያችሁ ፈልቶ በስሎልኛል ማለት ነው። አሁን ይሄንን እፈጨዋለሁ በመፍጫ ማለት ነው። ቆንጆ ነው የበሰለልኝ፣ ቆንጆ ሆኖልኛል። እሺ ጓደኞቼ፣ አሁን ይሄንን እፈጨዋለሁኝ ማለት ነው። በመፍጫ ውስጥ አድርጌው ነው እንደምትመለከቱት ነው። አሁን እፈጨዋለሁ።
አሁን እዚህ ጋር ባዶ ድስት አለኝ። ባዶ ድስቴ ላይ ቅቤ ጨምራለሁ ማለት ነው። ዝብደ ልብ ጠፋ፣ ልብ ጠፋ፣ ልብ ጠፋ፣ ልብ ጠፋ። ስራ ሲበዛ ልብ ይጠፋል። እውነት ልብ ጠፋ። ይኸው ቅቤ ጨምራለሁ። አንድ ትልቅ ማንኪያ ቅቤ ነው ያልኳችሁ፣ ቅቤ ጨምራለሁ። ስራ ሲበዛ ልብም አብሮ ይጠፋል። እናቴ የጤና ያርግ። ኦ ከዛ እዚህ ጋር አንድ ማንኪያ ሽንኩርት ጨምራለሁ። አንድ ትልቅ ማንኪያ ሽንኩርት ጨምራለሁ። ምን ሆኜ እንደሆነ አላውቅም። እንቅልፍ እንቅልፍ ይለኛል። ስራው እኮ በአናቴ ልክ ነው ያለው፣ ከፀጉሬ ጀምሮ እስከ አናት ጥፍሬ ጀምሮ። እኔ ግን እንቅልፍ እንቅልፍ ይለኛል። ሂጂ ገብቼ ጥቅል ብዬ ብተኛ ደስተኛ ነኝ። እውነት ጉድ እኮ ነው። እሺ አሁን እዚህ ጋር ምን እጨምራለሁ መሰላችሁ? ብሮኮሊውን እጨምራለሁ። የፈጨሁትን ብሮኮሊ። ከዛ ይሄንን ትንሽ አንተከትከዋለሁ ማለት ነው። እሺ አሁን እዚህ ጋር ነጭ ቆንዶ በርበሬ ጨምርበታለሁ። ትንሽዬ ነጭ ቁንጥር ሩብ ማንኪያ የሚሆን ማለት ነው። ምክንያቱም ነጭ ቆንዶ በርበሬ ቆንጆ ነው ለእንትን እንደዚህ ለሾርባ ነገሮች ምናምን ቆንጆ ጣዕም አላቸው። ክሬም ሲገባበት ነጭ በጣም ነው ቆንጆ የሚሆነው፣ ቆንጆ ማለት ነው። ነጭ ቆንዶ በርበሬ እኔ በጣም ነው የምመርጠው። እሺ አሁን እያፈልቶልኛል እንደምትመለከቱት ነው። እዚህ ጋር ነሻ አለ ወይም ደግሞ corn starch ወይ የበቆሎ ዱቄቱ ማለት ነው። ከዛን እሱ ላይ ትንሽዬ አንድ ሲኒ ወተት የምታክል ጨምሬያለሁ። አንድ ሲኒ ወተት ከዛን እጨምረዋለሁ ማለት ነው። እሺ ከዛን እዚህ ጋር ምን አለ መሰላችሁ? ክሬም አለ፣ cooking cream ማለት ነው። አንድ ኩባያ የሚሆን የተጠቀምኩት cooking cream ጨምራለሁ። ይሄኛውን ማለት ነው። ጠበቃ ክሬም ጨምራለሁ። እሺ አሁን ይኸውላችሁ cheddar cheese እጨምርበታለሁ። Cheddar cheese አንድ 3 ማንኪያ የሚሆን እጨምራለሁ። አንድ 3 የሾርባ ማንኪያ የሚሆን እጨምራለሁ። እንደዚህ ፈቀፍቀዋለሁ። የተፈቀፈቀውን ካላችሁ መግዛት ማግኘት ትችላላችሁ። እኔ ግን የተፈቀፈቀው የለኝም። ያለኝ በጊዜው ይሄኛው ነው። ይሄ ማለት ነው። Cheddar cheese ይሄ ነው። ቆንጆ ነው። ይሄ በጣም ቆንጆ ሾርባ ነው ሲበዛ ማለት ነው። አሁን ትንሽ ከት እናደርገዋለን ሳብስለ ነው። ከዛ ተንተክትኮ ከ1 ከ5 ደቂቃ በኋላ እናወጣዋለን ማለት ነው። ይህን ይመስላል። እስኪበስል ብሮኮሊ ወይም ሽንኩርቱ እና አንድ ላይ እስኪበስል ድረስ ለማብሰያ እኔ 25 ደቂቃ የሚጠቀምኩት ማለት ነው። እሺ ብሮኮሊውን እንደምትመለከቱት ነው እዚህ ጋር ማለት ነው። ነፃ የሚል አይነት ይነጻባቸዋል። Of course ይነጻል ሲሰራራ፣ ሲፈጭ፣ ምን ሲል ሲደበላለቅ ክሬም ሲጨመር ማለት ነው። ግን በጣም ደግሞ እንዳይነጻብን ይኸውላችሁ green food color አለ። Green food color አረንጓዴ ቀለም ማለት ነው። ወይም ደግሞ ላለመጨመር ትችላላችሁ። እኔ ትንሽ ጠብ አደርግበታለሁ። ለምን? አረንጓዴነቱ እንዳይለቅብኝ ስለፈለግኩ ማለት ነው። ቆንጆ color እንዲያመጣልኝ ለ color ነው። አለመጠቀም ግን መብታችሁ ነው። እኔ ግን ለ color ነው የተጠቀምኩትኝ። ይኸው ምንድን ነው ምናምን ስትሉ እንዳትሉኝ፣ ይኸው ይሄም ማለት ነው። ይሄ ነው። አሁን ጨው ቀምሳችሁ እንግዲህ ከ1 ከ5 ደቂቃ በኋላ ማውጣት ነው።
ይሄን ይመስላል። ሾርባ ብዙም መቅጠን የለበትም፣ ብዙም መወፈር የለበትም። መወፈርም መቅጠንም የለበትም። በመካከለኛ መሆን አለበት። ያለበለዚያ ሾርባነቱን ይስታል ማለት ነው። ግን አንዳንዴ አልፎ አልፎ ደግሞ ወፍራም ሾርባ የሚሰራ አለ። እሱ ከሆነ ችግር የለውም። እንደምትመለከቱት አሁን ቆንጆ ነው። ይሄ ትክክለኛ ሾርባ ነው። በጣም የሚወደድ ሾርባ ነው። ይሄን ይመስላል። ደስ የሚል ሾርባ። ያው እንግዲህ ጓደኞቼ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም ቆንጆ ነው። ቆንጆ ሾርባ ነው።